ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አርሰናል ኖኒ ማዱዌኬን ለማስፈረም ከቼልሲ ጋር ግንኙነት እየፈጠረ ሲሆን ክለቦቹ አሁን ውይይት ላይ ሲሆኑ አርሰናል ከ23 ዓመቱ የክንፍ ተጫዋች ጋር የ5 ዓመት ኮንትራት በግል ተስማምቷል። እስካሁን ምንም ስምምነት የለም። ነገር ግን ተጫዋቹ ከሌሎች ፍላጎት ካላቸው ወገኖች በላይ ለአርሰናል ቅድሚያን ይሰጣል ሲል ታማኙ ዴቪድ ኦርንስታይን ተናግሯል። በአርሰናልና በቼልሲ መካከል ንግግሩ በይፋ እንደተጀመረም ታማኙ ፋብሪዚዮ ሮማኖ ዘግቦታል። በአርሰናል ቤት የተወሰኑ ሰዎች ለሮድሪጎ ጎኤስ ከፍተኛ አድናቆት አላቸው። ይህም አድናቆት ሁለንተናዊ እንደሆነ አላውቅም፣ ነገር ግን አርሰናል ቅድሚያ እንደሚሰጥ የሚጠበቁ አስተያየቶች አሉ። ክለቦቹ እየተነጋገሩ አይደለም። ምናልባትም ከቡድኑ ጋር የተወሰነ መስተጋብር ሊኖር ይችላል። ይህም የተለመደ ነው። ከአንቶኒ ጎርደን ጋር በሚመሳሰል መልኩ ሮድሪጎ አርሰናሎች የሚወዱ ተጫዋች ብቻ ነው። ግንኙነት ግን እስካሁን ድረስ አልተደረገም ሲል ነው የዘገበው። አርሰናል አሁን ኢታን ዋኔሪን በሚቀጥሉ ቀናት አዲስ የረጅም ጊዜ ኮንትራት እንደሚፈርም እምነት አላቸው። እስካሁን ግን ምንም የተፈጠረ ነገር የለም፣ ግን ሁሉም ነገር በጥሩ አቅጣጫ እየሄደ ነው የሚሉ መረጃዎች እየወጡ ይገኛሉ። ኢታን ዋኔሪ እንግዲህ ለአርሰናል አዲስ ኮንትራቱን እንደሚፈርምም ይጠበቃል። የኢታን ዋኔሪ የኮንትራት ንግግሮች ወደ ትክክለኛው አቅጣጫ እየሄዱ ሲሆን ንግግሩ እስካሁን የቆየበት ምክንያት የተጫዋቹ ወኪል ተጨማሪ ነገሮችን በመጠየቁና ልጁ under 21 የአውሮፓ ሻምፒዮን ወቅት ስለ ስምምነቱ መነጋገር ስላልፈለገም እንደሆነም ተገልጿል። ከዛ ውጪ በአርሰናልና ስፖርቲንግ መሀል የሚደረገው ድርድር ዛሬም ቀጥሏል። ስምምነቱን ለመጨረስ ቁልፍ የሚባሉ ሰዎች አሁን በፖርቹጋል ውስጥ ሲሆኑ እናም ዝውውሩን ለመጨረስ እየሞከሩ ነው። ስለዚህ እያንዳንዱ ደቂቃ ወሳኝ ነው። በየትኛውም ሰዓት ዝውውሩ ሊያልቅ ይችላል ሲል ፋብሪዚዮ ሮማኖ ዘግበዋል። አርሰናል የዮክሬሽን ዝውውር እሁድ ለመጨረስ ነበር ሀሳቡ፣ ነገር ግን ስፖርቲንግ ነገሩን ከባድ እያደረጉት ነው። አርሰናል ቋሚ የሆነ 65 ሚሊየን ለመክፈል ይፈልጋል። ስፖርቲንግ ደግሞ 70 ሚሊየን ነው የሚፈልጉት ሲል ነው ፋብሪዚዮ ሮማኖ የገለጸው። በአርሰናልና በስፖርቲንግ ሊዝበን መካከል ያለው ልዩነት ከ5 ሚሊዮን ዩሮ በታች መሆኑም ተጠቁሟል። ስለዚህ የዚህ ተጫዋች ዝውውር የማለቅ እድሉ እጅግ ሰፊ እንደሆነ ነው እየተገለጸ የሚገኘው። እንግዲህ የማንቸስተር ዩናይትድ legend የሆነው ሪዮ ፈርዲናንድ ስለ ዮኬሬሽ እንዲህ ሲል ነው የተናገረው። ዮኬሬሽ ለአርሰናል ከፈረመ አርሰናል የላቀ ደረጃ ማድረስ አለበት። የፖርቹጋል ሊግ ከፕሪሚየር ሊግ ያነሰ ጥራት ያለው ሊግ ነው። ራሱን በፕሪሚየር ሊግ ለማሳየት ትልቅ ስራ ይጠበቅበታል ሲል ሀሳቡን ሰጥቷል። በእርግጥ የፖርቹጋል ሊግ ከፕሪሚየር ሊግ ያነሰ ጥራት ቢኖረውም ልጁ ግን ምን ያህል ጥራት እንዳለው ይታወቃል። ምክንያቱም በአውሮፓ ሻምፒዮንስ ሊግ ላይ ጎሎችን ሲያስቆጥር ተመልክተናል ሲል ሪዮ ፈርዲናንድ ተናግሯል። ከዚህ ደግሞ ሌላኛው ታማኝ የፖርቹጋል ሚዲያ ኤቦላ አርሰናል ዮኬሬሽን ለማስፈረም የሚያስፈልገውን 70 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ ለመክፈል ዝግጁ መሆናቸውን ነው የገለጸው። የዮክሬሽን ዝውውር በቅርቡ ለመጨረስም ፍላጎት እንዳላቸው እየተገለጸ ይገኛል። አርሰናል ከሳሊባ ጋር አዲስ የረጅም ጊዜ ኮንትራት ለማራዘም እየተነጋገረ ሲሆን በአዲሱ ኮንትራትም ከፍተኛ የደሞዝ ጭማሪ ለማድረግ ዝግጁ ናቸው ተብሏል። በአርሰናል ቤት እንግዲህ ጥሩ ጊዜን እያሳለፈ ይገኛል ዊሊያም ሳሊባ። ታዲያ አርሰናሎችም ቶሎ ኮንትራቱን ለማደስ በርካታ የሆኑ ስራዎችን እየሰሩ እንደሆነ ነው እየተገለጸ የሚገኘው። አርሰናል ከሮድሪጎ ጋር ንግግሮችን አድርጓል። ሌሎች አንዳንድ የፕሪሚየር ሊግ ክለቦችም ተጫዋቹን እየተከታተሉት ነው ሲል ዘ አትሌቲክ ዘግቧል። እንግዲህ የሮድሪጎን ዝውውር አርሰናሎች በተቻለ ፍጥነት ለመጨረስም እንደሚሰሩ ነው እየተነገረ የሚገኘው። ከዛ ውጪ ፋቢዮ ቪዬራ በቅድመ የውድድር ዘመን አርሰናልን ሊቀላቀል ይችላል። ነገር ግን ክለቡ ለአማካኙ የሚቀርብለትን ጥያቄ ካለ ለማዳመጥ ፈቃደኛ ነው። እንደ ዚንቼንኮና ሬስ ኔልሰን ባሉ ተጫዋቾች ላይ ያለው ሁኔታም ተመሳሳይ ነው ሲሉ ነው የተዘገበውና ይህ ተጫዋች እንግዲህ በአርሰናል ቤት የመቆየት እድሉ አሁንም ቢሆን ዝቅተኛ እንደሆነ ነው ታማኝ ምንጮች እየገለጹት የሚገኘው። አርሰናል ሞስኬራን ለማስፈረም በአዲስ የተሻሻለ ጥያቄ ለመመለስ አቅዷል ተብሏል። ቫሌንሺያ እሱን ማቆየት ከባድ እንደሆነ ያውቃሉ። ቫሌንሺያና ተጫዋቹ በዚህ season በክለቡ ለመቆየት ጥረት እንዲያደርጉም ይፈልጋል ሲል ነው የዘገበው። አሁን ይህንን ዜና በማጠናክርበት ወቅት ስካይ ስፖርት ያወጣው መረጃ ላጋራችሁ። አርሰናል ከስፖርቲንግ ሊዝበን ጋር ያለውን ንግግር ካልተሳካ ሌሎች አማራጮችን ለመመልከት ሀሳብ እንዳለው ተነግሯል። አርሰናል ተጫዋቹ ክለቡን ለመቀላቀል ባለው ከፍተኛ ፍላጎት ተበረታቷል፣ እንዲሁም ተደንቋል። ነገር ግን ስምምነቱን ለማጠናቀቅ የዝውውር ዲሲፕሊንና መርሆችን ይጠብቃሉ ሲል ነው የገለጸው።
አርሰናል የቪክተር ዮኬሬሽ ዝውውር የክለቡ የቅድመ ውድድር ዘመን ከመጀመሩ በፊት ሊያጠናቅቅ ይችላል። ለዝውውሩ ቅርበት ያላቸው ሰዎች ዝውውሩ ባለቀ ደረጃ ላይ ነው ይላሉ። እናም የፋይናንስ ጉዳዮች በሚቀጥሉት ቀናት ውስጥ መፍትሄ ያገኛሉ ሲባል ነው እንግዲህ እየተገለጸ የሚገኘውና የቪክተር ዮኬሬሽ ዝውውር በሚቀጥሉት ቀናት የማለቅ እድሉም ሰፊ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። እንደሚታወቀው ያው በፍጥነት እንደዚህ አይነት ዝውውሮች በፍጥነት ያልቃሉ ተብሎ አይጠበቅም። ምክንያቱም ደግሞ የተጫዋቹ ክለብ የሆነው ስፖርቲንግ ሊዝበንን ዝውውሩ እንዲህ ያቀሏል ተብሎ አይጠበቅም። ነገር ግን አዲስ ነገሮች በቀጣዮቹ ቀናቶች የመፈጸም እድል አላቸው። አዳዲስ መረጃ ከወጣ እኔም ወደ እናንተ የማደርሳችሁ ይሆናል። እስካሁን ድረስ አብራችሁ ስለቆያችሁ ከልብ የመነጨ ምስጋና ለእናንተ ማቅረብ እወዳለሁ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።